Girlfriend ኣችሁን ለማጥቃት ስታስቡ ጸሎት አድርጉ። እስኪ ሙስሊምም ከሆናችሁ ዱዓ አድርጉ። ኦርቶዶክስም ከሆናችሁ በሃይማኖታችሁ ጸሎት አድርጉ። እንዴት የሰውን ልጅ እንደ ዶሮ ትገዘግዛላችሁ? በእኛ በሀበሻ ነው እኮ የሚብሰው። በሀበሻ ወንድ እኮ ነው የሚብሰው። አፈር አባታችሁ ብሎ አልላችሁም። እኔ ምንም ቢሆን ወንድሞቼ ናችሁ። ግን ምን ሆናችሁ ነው እንዴ? ምን ሆናችሁ ነው ወንዶች? ምን ሆናችሁ ነው? በቃ ካልተፈላለጋችሁ መለያየት እኮ ነው። እናንተም የዘላለም ጸጸት፣ የዘላለም ህመም በራሳችሁ ላይ አድርጋችሁ የምትሄዱት ለምንድን ነው እንደዚህ የምታደርጉት? በቃ አንድ ሴት ልትበድልህ ትችላለች። መጡ ደግሞ እነዚህ ሰዎች። በነገራችን ላይ እቃ ማንሳት በጣም ነው የሚወዱት። ከላይ ከላይ ነው እያመጡ የሚያነሱት። አሁን ዝም ብላችሁ ያቸው በቃ ከላይ ከላይ እያመጡ ነው የሚያነሱባቸው። እና እግዚአብሔር ነው የምላችሁ። አሁን ወደ ካይሮ የሰማነው ዜና በጣም የሚያስደነግጥ ዜና ነው። አሁን ይሄ ወጣት እችን የመሰለች ያው በአክሊል በተክሊል ያገባትን፣ እሱ በቁርባን እሷ በተክሊል አይደለም ያገባትን ሴት እንደው ስርዓተ እንትኑን ህጉን ታውቋለህ። ሃይማኖታዊ ስርዓት ነው ያገባው። የቤተ ክርስቲያን ሰው ነህ። ለእግዚአብሔር ቅርብ ናችሁ። ጸሎት የምታረጉ ሰዎች ናችሁ። ምን አነሳስቶ ነው? መቼም ሰይጣን በውስጥ ገብቶ አድሮብህ ተመጸናውቶ ነው እንጂ እችን የመሰለች ልጅ በቢላዋ ገዝግዛ ያረድካት መቼም በጤና አይመስለኝም። ካልተለማመዳችሁ ካልተዋደዳችሁ በሰላም መለያየት በቃ። መጠቃቃቱ ምን አስመጣ? ምን አስፈለገ? ምን በጣም ነው የምታሳፍሩት። በነገራችን ላይ ካይሮ ብቻ አይደለም፣ የተለያየ ሀገር ላይ ድምጻቸው ጠፍቶ አልኳችሁ ለቤተሰቦቻቸው አረብ ሀገር እኔ እስከ ዛሬ ድረስ አፍኜ የያዝኩት አንድ ትልቅ ሚስጥር አለ። እግዚአብሔር ምስክሬ ነው። ተገላ ቤተሰብ እናቷ ከሰማች ትቀውስ።
አግብተህ አታውቅም እስከዚህ እድሜ ድረስ?
ተሽሮብኝ ነው፣ አግብቻለሁ።
እዚህ ላይ ግን አላገባም ነው የሚለው።
አግብቼ ነው። የስፖርቱ ዓለም ረጅሙን ጊዜን ለሩጫና ለቦክስ ነው ያሳለፍኩት።
መቼ ነው የምታገባው?
ያው ከፍ ስል።
አሁን ከፍ አላልክም?
አሁን ኩፍ ነው ያልኩት።
ልጅ ነህ?
አዎ፣ ገና ልጅ ነኝ።
ጅል ነኝ በል እንጂ አንተ እንደው ውርጋጥ የሆንክ ሰው።
በቤት ስም ባንጠራራ ጥሩ።
ተመልካቾቻችን እንግዲህ አሰልጣኝ ቻቻ ብሎ ራሱን የሚጠራው ግለሰብ እንግዲህ በትዳር አልገደብም ብሏል። ወደ ቀሪ ጨዋታችን እንገባለን።
አልገደብም አይደለም፣ አልገደብም አይደለም፣ ከፍ ልበል፣ ስኬት ላይ ልድረስ።
አዎ፣ ከፍ ልበል ልጅ ነኝ እያለ ነው። ያው ይሄም ማለት ያው የቅድሙን ሀሳቤን ነው የሚያጠናክረው። አይገደብም በትዳር፣ ትዳር እንደማይወድ ፊቱ ላይም አይቻለሁ። በቃ ቀጣይ ጥያቄ ደግሞ ምን ይላል? ማስመሰል ይችላል። እስስት ነህ እያሉ ነው። እስስት ነህ።
የማዘርን ወገን ምን እንደሆነ አልነገሩኝም።
እዚህ ላይ ጥያቄው የመጣልኝ ጥያቄ እንግዲህ ከዝግጅት ክፍሉ ነው። ማስመሰል ይችላል ይላል።
ነው እኮ።
እስስት ነህ ወይ?
ስትል እስስት አለ። ያው የትልልቅ ሰዎች ታዋቂ ሰዎችን ድምፅ ስለማስመስል።
እና የኔን ድምፅ ማስመስልኸው አለ።
ማን ያውቃል? ማን ያውቃል ከቤተሰቡ ውጭ?
እኔን አንበርብርን?
እኔ ዛሬ ነው ያወቅኩ።
እኔን አንበርብርን ደርቡሾች ሁሉ ያውቁኛል፣ እንኳን የአገሬ ሰው።
እሱ እኩዮች ስለሆነ ነው።
አስመሳይ ነው፣ ሾካካ ነው ነው የሚለው ጥያቄው።
ኧረ ምን ነካ?
አይደለ?
አይደለው። እኔ አስመሳይ ነኝ እንጂ ድምፅ አስመስላለሁ እንጂ ሾካካም አስመሳይ ነው።
አስመሳይ ነው ሾካካ ነው አይልም። አንቺ
ይላል።
እኮ ብሏል።
ግን የድምፅ ነው።
የድምፅ ነው።
ሀቅ ይውጣልሽ የኔ ቆንጆ።
ዓይንሽ ውጣ ባሽ አንቺ አንበጣ። እስኪ አስመስል።
አንበርብር እንደው በእናትህ ልፋ ያለ ነገር ነው እባክህ። ማንም አርቲስትና ታዋቂ እሺ አለኝ ብለህ ሚዲያ ከፍተህ እዚህ አፈር ልከፍትብኝ ትፈልጋለህ? እንዳንተ አይነቱ ቆዳውን ሳይሆን ቆሌውን ነው የምገፋው። በደንብ አድርገህ ሰምተሃል። አመንካው?
ይሄማ የምናውቀው ሰው ድምፅ አይደል?
አንተ ብቻ ነው የማትታወቀው ያልኩህ ለዚህ ነው።
ሳምሪ እኔ ባልኖር ኖሮ ሸርሙጣ ነበር የምትሆነው። ደውዬ ኡኡ ባልል ኖሮ እሷ ተቆጣጥራት አይደለም ሴተኛ አዳሪ ትሆን ነበር። የት ወጣሽ፣ የት ገባሽ፣ ዛሬ ወስድሻለሁ፣ ነገ ወስድሻለሁ እያልኩኝ ብሬን እየጨረስኩ ነው እንጂ ድሮ ነው አስተማሪ ጠብሳ ተብሎ ሳምሬ ገና ልጅ ሆነ አስተማሪዋ ፎንቃ ይዟት ያ ይህም አለ።
መከራ የሚያዩት እንግዲህ በሴትዮዋ ድሮ የልጆች እናት ይህን አያቱኜ የአንድ የአራት ልጆች ምናምን አያቱኜ እንደ አክስቷ፣ አክስትዮም እንዲህ ነበረች። ገና አክስትየው ወይዘሮ መስታወት ነጋ፣ የአቶ ነጋ ልጅ አሪዞና ያ በ14 ዓመቷ Wecker እንኳን የማይቀሰቅስሽ ነሽ። ይሄ ምንድን ነው? ምንድን ነው? አስተዳደግ እርግማን፣ የቤተሰብ እርግማን፣ የቤተሰብ እርግማን። ወንድ ይዞ መታየት በጣም ቀላሉ ስራ ነው። በጣም ቀላሉ ስራ። ራሷን መቻል ስላቃታት ነው ሰው ያስፈለጋት። ሁሌ የሰው ጥገኛ ሆና ስለምትኖር፣ ከሰው ውጭ መኖር ስለማትችል በራሷ ቆም ይላችሁ። በሳይንሱ ከሄደ ልንገራችሁ፣ እኛ ወደዚህ ሀገር ስንመጣ ብቻችንን የመጣ ነው። ወዲያውኑ ወንድ አላስፈለገንም፣ ምን አላስፈለገ system ውስጥ ነው የገባነው። ሳምሪ ግን ከኔ ውጭ መኖር ስለማትችል፣ ከኔ ውጭ ብቻ ሳይሆን ከሰው በቃ depend ሆና በቃ ሰው ያስፈልጋታል ስለማትችል ወዲያውኑ ስትሄድ ምንድነው ፍቅር አይደለም ይሄ። ፍቅር ደግሞ not true love፣ ትክክለኛ ፍቅር አይደለም። ሰው ነው ያስፈልጋት። ያ ፍቅር ትክክለኛው ፍቅር አይደለም። ሰው ነው ያስፈልጋት። አጠገቧ የሚሆን ሰው ካልሆነ ብቻዋን መቋቋም ስለማትችል፣ ነገሮችን ብቻዋን መወሰን ስለማትችል። ባሌን እኮ ስንት ጊዜ፣ አሁን እኮ ባሌን እኮ ስንት ጊዜ ጠርተዋለች ደውላ ስንት ጊዜ ፎርም። አንቺ ሳምሪ በጀርመንኛ እኮ ፎርም መሙላት እኮ የማትችይ ሆነሽ አንቺ ራስሽን እንዲህ ስታይ ሮዲጋ ባለፈው እዚህ ጀርመን ሲመጣ ጠርተሽው ፎርም አልሞላለሽም? የትምህርት ቤት ፎርም አንቺ አሁን የት እንደምደርስ ትያለሽ። ፎርም እኮ መሙላት አቅቶሽ ፎርም ያ እንተዋወቅ አይደለ? ፎርም መሙላት አቅቶሽ ጠርተሽው ፎርም ሞልቶልሽ አስገብቶልሽ ለዚሁ ለ Krankenpfleger ራሱ ሞልቶልሽ ነው የመጣው። ለምን ራስሽን እንትን ትያለሽ? አይሽ ልጁ ያስፈለገሽ ብቸኝነትሽን ልትወጪው ችግርሽን ልትወጪ ነው እንጂ ፍቅር ፈልጋለሁ ብለሽ አይደለም። ያ ብቻሽን መቆም ስለማትችይ ልጁ በተሰጠው መንግስት ቤት ውስጥ የገባሽው ይሄ ብቻ መቆም አትችይም ያልኩሽ ምክንያት ነው የሚነግርሽ። ከ2003 ጀምሮ አፈርቢ ትስ ባለጌ ስድ ድሮ ሴማን ልጅ ሆነሽ እግዚአብሔር የማንዘር ጎመን ዘር አሁን ገባኝ። እንኳን እኔ እንደዚህ አይነት ዘር አልፈልግም። እግዚአብሔር በእኔም እንድትጠሪ አልፈልግም። አንድ ነገር ሳምሪ ይኸው በእኔም እንድትጠሪ አልፈልግም። የእሷ ልጅ እኔ ከፋ የእሱ ደም ያለበት ስለሆንሽ እኔ አልፈልግም። ከአሁኑ በቃ አልፈልግሽም። ሰው በሰማው አይደለም የሚያምነው።
እዛ በቃ ሌሊት ይመታታል።
ሌሊት ነው ይመታት።
አዎ በቃ።
ሰክሮ መጥቶ ምናምን ነው።
ባይሰክርም እሱ ችግር የለበትም። እና ደግሞ ቤታችን ያው እማዬ ቆራቢ ነበረች እና እኛ ቤት ሲጋራ ምናምን አይጨስም። በጣም ነውር ነው፣ በቃ ነውር ነው። እና ማለት የሚያስበውም የለም፣ እሱ ብቻ ነው እንደዛ የሚያደርገው። በዛ ልክ የሚንቀን እሱ በቃ እማዬን በዛ ልክ።
ደፍሮ ያደርጋል።
እማዬ በነገራችን ላይ እማማ ጌታ ነበር የምትባለው ሰፈሩ ላይ ማለት ነው። ለሰፈሩ ሽማግሌ ናት። ሁሉም ሰው የሚወዳት አሮጊት ናት። እንዴት ነው አድባር እንደሚባል የለም አንድ አካባቢ ላይ፣ አዎ፣ እንደዛ አይነት ሰው ስለሆነች እማማ ጌታ ነበር የምትባለው። ሁሉም ነበር የሚፈራት። እሱ ግን በቃ ማለት ሴቶች ናቸው ብሎ ንቀት አለበት ምናምን በቃ።
በጣም ቋምጦ ነበር ቤቱን።
አዎ በጣም። እኔን ብቻ ነበር ከቤቱ የማይናገረኝ።
ለምን?
ዘመዶቼ ኃይለኞች ናቸው። የአባቴ ወገኖች ደግሞ በዛው ልክ ትልቅ family ናቸው ምናምን በጣም እንትን ይላሉ፣ ኃይለኞች ናቸው። እና ሄድ እኔ ደስተኛም ሆኖ እነማዬ ጋር እናንተ ነጋ ስሄድ ነው በጣም ደስተኛ ማለት በቃ የልጅነት ህይወት ያለፈበት ጎላ ሚካኤል ስናገለግል ያደግንበት ምናምን ሰፈር ስለሆነ ከአይምሮ ላይ አይጠፋም። እና ቤተሰቦቼ ግን ደስተኛ አልነበሩም ወደዛ ሲሄድ ያ ነገር ስላለ ማለት ነው።
ሰውየውን ያውቁታል።
አዎ ያውቁታል። ቴቴም አንድ 2 ቀን 3 ቀን እኛ ቤት ደብቀናት ነበረ አንድ ሰሞን።
ሲደበድባት?
አዎ ሲጣሉ ምናምን በቃ ክፍለ ሀገር ሄዳለች ተብሎ እኛ ቤት እኔ ቤተሰቦች ቤት መታ።
አልመጣም እናንተ ጋር?
መጣና ከትምህርት ቤት ዩኒፎርም ለብሼ ላምበረት አካባቢ ነበርኩኝና ዩኒፎርም ለብሼ መጣና ተገናኘን ማለት ነው። ከዛ ልክ እኛ አጥር ጋ አካባቢ ስንደርስ ስለነበረ እና ወንድም አለኝ፣ አጎት ማለት ያው እንደ ወንድሜን ያሳደገኝ ማለት በጣም እንትን ነው ትልቅ ነው ምናምን ያስፈራል ምናምን።
ይህንን ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ጮክ ብዬ ያው እንፈራዋለን የእናንተነን አባት፣ ያው ከሩቅ ስታዩ የሚያስፈራ ሰው ነው። በቃ የሚያስፈራ ሰው ነው። እና እኔ ደግሞ ከልጅነት የማውቀው ሲማታ ምናምን፣ እሷን ሲመታት፣ እኛ የምንወዳትን የምናከብራትን እህታችንን እሱ ሲማታት ምናምን ነው የምናውቀው።
ምንድን ነው እሷ የምትለው ሲመታት?
ምንም። የሚገርም ከአንድ ጊዜ በጣም የጎጃም በረንዳ ሰፈር ሰው ነው እና ከጎጃም በረንዳ ማአት ጎረምሶች ይዞ ቤታችን ገባ እና በጣም ብዙ ናቸው። በጣም ነው የሚያስፈሩት። በጣም ነው የሚያስፈሩት። በቃ ዱርዮች ናቸው፣ ያስታውቃሉ። ከውጭ ነው የገባሁትኝና ስገባ እንደዚህ በቃ ሶፋውን እንደዚህ ከቦት ቁጭ ብለዋልና በጣም የሚያስፈራ vibe ነው የነበረው። ከዛ ሙሉዬን ጠራኋት። ምንድን ነው አልኳትኝ። ምንድን ነው ስላት እኔ ከነሱ በጣም የሚገርምክ ከነሱ እኔ ትንሽ በሰልል ነበር። እማዬም ስታሳድገን እንደዛ ነው፣ የአገልግሎት ጾም ምናምን፣ ከዛ በኋላ ቤታችን ትምህርት በቃ አለቀ። የምናውቀው ያንን ነው። ምንድን ነው ምናምን ስላት እኔ አላቅም ሊያዘርፈን ነው መሰለኝ ትለኛለች። ሊያዘርፈን አልኳት። እሺ ልጆቹን ብቻ ይዘሽ ግቢ አልኳት። ልጆቹን ብቻ ይዘሽ እማዬ መኝታ ቤት ግቢ። የሰፈሩ ልጅ ሰው እንዳለ ነው የሚያውቀው ስለሱ ባህሪ። ሁሌ ጩኸት ነው። ሁሌ እማዬ ሳትቀር ነው የምትጮኸው። የመንግስት ያለ ብላ ነው የምትጮኸው ሁሌ። እግዚአብሔርን ነው መልክ። ከዛ የሰፈሬን ሰው ሰበሰብኩኝ። እኔ በቃ ሊያስደፍረን ማለት ቢደፍሩንም ይችላሉ። ሴቶች ነን፣ በቃ ምንም አቅም የለንም። ምንም ከመጮህ ውጪ እንኳን ምንም አቅም የለንም። ሰበሰብኳቸው የሰፈሬ ልጆች፣ የጓደኞቼን ወንድሞች ምናምን ነገርኳቸውና ሰፈር ልጆቹን አስገቢ ይውጡ ተብሎ በቃ ሰው እንዳለ ይውጡ ብሎ ዝም ሲሉ ድንጋይ መወርወር ጀመረ።
ሰው?
አዎ የኛ ሰው፣ የሰፈሩ ሰው ማለት ነው። አስወጡ ምናምን ተባለ። ወዲያው ፌዴራሎቹ ሰሙ ከጎን ስለነበሩ ማለት ነው። ምንድን ነው ምናምን ሲል የሀገር ጎረምሳ አስገብት እንዳለ ይዘዋቸው ፖሊስ ጣቢያ። ከዛ ሁለተኛ እዚህ ሰፈር እንዳትደርሱ የእነዚህ ሰዎች ደህንነት አንድ ነገር ቢሆን በእናንተ ነው ምናምን ተብለው ተለቀቁ። ምንም ስላላደረጉ ማለት ነው። እሱ ትንሽ ጥያቄ ትጠየቃለህ ምናምን ተብሎ እንትን ይላል። እቴቴ የልጆቼ አባት አዎ እቴቴ ደግሞ ወዲያው የልጆቼን አባት ምናምን ብላ በቃ ማን እንትን ይልኛል፣ ማን ያሳድግልኛል።
ታሰረ።
በእርግጥ በማዬ ጡረታ ነበር የምንኖረው። ያው ቤታችን ያን ያህል ይሄ እንደዚህ ለኪራይ ምናምን እንኳን የሚሆን አይደለም። ያን ያህል ትልቅ ግዙፍ አይደለም። በቃ ልጁ የልጆቼን አባት ምናምን ብላ ለሷ ስንል ደግሞ ተፈታ እና እንደዚህ ነው በቃ ባህሪው እንደዚህ ነው። ይሄ እኔ ፍርድ ቤት እኔ ነኝ ፍርድ ቤት ተመላልሼ አንተነን አስመስክሬ ምናምን እንትን ያልኩትኝ። በጣም እንዳልኩ ልጅ ነበርኩኝና ልጅነታችንን እኛ በፍርድ ቤት ነው የጨረስነው። ፍርድ ቤት የሄድኩኝ ሄጄ እኔ ጥቁር በጥቁር በልጅነቴ ነው ጥቁር በጥቁር አስብ፣ ሁለት እህት መሸሸጊያዬ፣ መሮጫዬ፣ ብዙ ነገሬ ናቸው።
በልጄ ላይ የግብረ ሰዶም ጥቃትና በእኔ ላይ ደግሞ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ ላይ መረጃ ያስተላለፈችው ወይዘሮ ሰርካለም አስራት የተባለች ግለሰብ ጉዳይ ተገቢው ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ፖሊስ ምርመራ አድርጎ መረጃው ሐሰተኛ መሆኑን አረጋግጫለሁ ብሏል። ወንጀሉን ፈጽሟል የተባለው ግለሰብም በአሁኑ ወቅት ባለትዳርና የልጅ አባት መሆኑን አስረድቶ ግለሰቧ በምታሰራጨው ሐሰተኛ መረጃ ምክንያት በማህበራዊ ሕይወቱ ላይ ከፍተኛ አሉታዊ ጫና እየደረሰበት በመሆኑ በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረቡንም ገልጿል።
ግን የእውነት ወዶሽ ነው ውሽዬ? እንደው አንቺ ልጅ ወፍረሻል። ስለወፈርሽ ልብሽ ደግ ነው። ዝም ብለሽ አሁንም ልብሽን ሰተሽ በኋላ ደግሞ እንዳታለቅሽ። እኛ የምናቅሽ ስታለቅሽ ነው። በኋላ አልቅሰሽ እንዳናይሽ ቆፍጠን በይ እንዴ። ምንድን ነው እማማ ሮማን እንኳን ኢትዮጵያ መታ ስንት ነገር አድርጋ ነው የወጣችሁ። እንዴ ምን ነው በአንዴው حبيبي حبيبتي መባባል ጀመራችሁ? ተረጋጊያ፣ ሀይ ተረጋጊ። ጥሎሽ አስጤ ኢትዮጵያ ሀገርሽ ላይ ጥሎሽ ለልጅሽ ለቤተሰቦችሽ የሆነ ነገር አስደርጊ። የሀበሻ ወንድ እንደዚህ ሲደረግ ነው የሚታመነው። ውጭ ሀገር ላይ ቀለበት ስላደረገ ስለተንበረከከ ርካሽ ነው፣ ርካሽ ነው እንዴ፣ ርካሽ ነው ሁሉም ነገር ከሆነ ፍቅር እንዳትይ ቤተሰቦቼ ጋር ላክ በይው፣ ሽምግልናም ምንም ላክ። ከዛም በኋላ እኔ እናንተ እንደራደራለን። የኔ ጌታ حبيبي ይበሉት። ዝም ብላችሁ በቃ ሚስቴ ውይ ምናምን ሲልሽ አምነሽ ልብሽን ሰጥተሽ በኋላ ለኢትዮጵያ ሕዝብ ዕዳ እንዳትሆኚ ነግሬሻለሁ፣ ተናግሬያለሁ። የእህትነት ምክሬን የመከርኩሽ። በአንዱ حبيبي ቡና ቆላ ብለሽ ልብሽን ሰጥተሽ ጉድ እንዳትሆኚ፣ ጉድ እንዳትሆኚ። ይኸው ንገሯት guys፣ ንገሯት ለውሽዬ፣ ውሽዬ ተናግሬያለሁ። ቤተሰቦች ጋር ሽማግሌ አስልኪው።
የምን መነካካት ነው? ከተነካኩ አይቀርማ በደንብ ነው ቤተሰብ ለቤተሰብ ማነካኩ እንጂ እንዴ ውጭ ሀገር ላይ እንዴ ይቀራል። ስደት ላይ ያለ ፍቅር ስደት ላይ ይቀራል ነው የሚሉት። የለም ኢትዮጵያ ላይ ማስተሳስሪ፣ እንደዚህ አርገሽ አስተሳስሪ፣ እንደዚህ አርገሽ። ይሄ የስደት ብርድ አስባችሁታል? ብዙ ነገር ነው አይምሯችሁን የሚያስረሳችሁ። ማማት አይ መግማማት። እንደው እኔማ ትላንት live ተቆርጦ አይቼው ቡናውን ሂድና ቆላ ህዝቡን ላምጠው አለችው። እንደው የሀገሬ ልጆች እንደው ስታስቡት ስታስቡት እንደው ምን ተሰማችሁ? እስኪ comment ላይ ጻፉ። ኑ የሊያሾው ቤተሰቦች ወሬም ጠፍቶ የለ ኑ እስኪ ኑ እንገርባት ውሽዬ ኑ። እንደው ምን ታዘብኩ መሰላችሁ? እንደው ገርሞኝ ነው። ሰውየው ግን አዲሱ ባሏ መሀል አናቱ ፀጉር የለውም guys። እንደው ባያበጥረውስ የሀገሬ ልጆች አለችው። የምር መሀል አናቱ ፀጉር የለውም የውሽዬ boyfriend አዲሱ እንዲና እንዲህ ሲያ
በኦሮሚያ ክልል ማያ ከተማ ሕፃን ልጅ ከነ ሕይወቷ የቀበሩ እናትና ልጅ በእስራት መቀጣታቸው ተገለጸ። አንደኛ ተከሳሽ የሆነችው አሽራፋ መሐመድ የተባለች ግለሰብና ሁለተኛ ተከሳሽ ሐምዝያ ሀቢቤ እናትና ልጅ ሲሆኑ በማያ ከተማ የሐረማያ ክፍለ ከተማ ነዋሪ ናቸው። አንደኛ ተከሳሽ የሆነችው አሽራፋ መሐመድ ትዳር ሳትመሰርት ካልታወቀ ግለሰብ ቤት ውስጥ ታረግዛለች። ግለሰቧም ይህን ክስተት ለወላጅ እናቷ ወይዘሮ ሐምዝያ ሀቢቤ ታማክራለች። የመውለጃ ጊዜዋ ደርሶ ሕፃኗን ከተገላገለች በኋላ አንድ አስደንጋጭ ውሳኔ ላይ ይደርሳሉ። ህዳር 7 ቀን 2017 ዓ.ም ምሽት ላይ ቢፍቱ አሽራፋ በማለት በሕፃኗ እናት ወላጅ አባት ወይም በአያቷ እንድትጠራ ስም ያወጡላትንና ምንም የማታውቀውን ጨቅላ ሕፃን ልጅ ሁለቱ ተከሳሾች ማሳ ውስጥ ወደ ነበረ ጎጆ ቤት ይዘዋት ይሄዳሉ። እዚያም እንደደረሱ ጎጆ ቤት ውስጥ ጉድጓድ በመቆፈር በጨርቅ ጠቅልለው ሕፃኗን ከነሕይወቷ ከቀበሯት በኋላ አፈር መልሰውባት ድንጋይ መቃብሯ ላይ አስቀምጠው ይሄዳሉ። የአካባቢው ህብረተሰብና የሀገር ሽማግሌዎች ቦታው ላይ አጠራጣሪ ነገር በመመልከታቸው ህዳር 8 ቀን 2017 ዓ.ም ሕፃኗ የተቀበረችበትን ስፍራ ቆፍረው አስከሬኗን ለማውጣት ችለዋል። ከአካባቢው ህብረተሰብ ጥቆማ የደረሰው የሐረማያ ክፍለ ከተማ ፖሊስ ወዲያው የምርመራ ስራውን ጀመረ። በሰውና በሰነድ ማስረጃ የወንጀሉን አፈጻጸም ያጣራው ፖሊስ ክስ መስርቶባቸው ጉዳዩ በማያ ከተማ ፍርድ ቤት ሲታይ ቆየ። ፍርድ ቤትም የቀረቡለትን ማስረጃዎች በሙሉ በማመዛዘን አንደኛ ተከሳሽ አሽራፋ መሐመድና ሁለተኛ ተከሳሽ የሆኑት ወላጅ እናቷ ሐምዝያ ሀቢቤ ጥፋተኛ መሆናቸውን በማረጋገጡ በዕድሜ ልክ እስራት እንዲቀጡ ወስኖ
አሳዛኙ ዜና ከግብጽ ካይሮ ተሰምቷል። የምትመለከቷት ኢትዮጵያዊት ልጅ ትዝታ ትባላለች። ለረጅም ዓመታት በግብጽ ካይሮ እየኖረች የነበረች፣ እዚያም የተዋወቀችውን ፍቅረኛዋን መስከረም 5 ቀን 2017 ዓ.ም እሷ በተክሊል እሱ በቅዱስ ቁርባን ከተጋቡ 5 ወራት አልፏል። እቺ ሙሽራ ግን ከእሁድ ጀምሮ ስልኳም የባሏ ስልክም ጭምር ተዘግቷል። ከሰኞ እስከ ሮቡ ድረስ ስልክ ስለማይሰራ check ለማድረግ ወደ ቤታቸው ጓደኞቻቸውና ጎረቤቶቻቸው ያቀናሉ። ነገር ግን በሩ ዝግ ነው። ሰብረው ሲገቡም ሙሽሪቷ በብርድ ልብስ ተሸፍና ነበር። ሕይወቷም አልፎ ነው የተገኘው። ጓደኞቿ እየጮሁ ለፖሊስ ተደውሎ መጥተው ምርመራ አድርገው ወደ ሆስፒታል አስክሬኗን ይወስዳሉ። ባልየው ከዚያን ጊዜ በኋላ የት እንዳለ እንኳን አይታወቅም። በፎቶ ላይ እንደምታዩት ባሏ ስሙ አድነው አበበ ይባላል። ያለበትን የምታውቁ እንዲሁም ባለበት ተይዞ ለሕግ ተላልፎ እንዲሰጥ ተባበሩን ይላሉ። በግብጽ የሚገኙ ኢትዮጵያውያን በሙሉ ሀዘን ላይ ሆነው እያለቀሱና ፍትህ እያሉ ይገኛሉ።
ከእናትሽ ጋር ያለሽን ፍቅር በደንብ አውቃለሁኝ። እንደ ቤተሰብ ማሚ እንዴት ሆነች? ድንገት ታማ ሆስፒታል እንዳለች ነበረ የማውቀው። ባለፈው ሳምንት እንግዲህ ይህን ቀረጻ እያካሄድን ባለፈው ሳምንት ላይ ከሆስፒታል ወጥታለች። አሁን እንዴት ናት?
ያው ነው። አየህ፣ I think ይሄ ነው ትንሽ የከበደው እና እኔ በህይወቴ ቀና ብዬ የማያት ሴት ሰው እሷ ናት እና I think እንዴት እሷ ናት አለችኝ የምላት ንብረቴ።
እና አልገባኝም፣ ብዙ ነገር አልገባኝም። በቃ it's been 3 አመት almost ባልገባን ሁኔታ ነው እያየናት እንትን ያደረገ፣ ሰውነቷም ምኗም ከእድሜዋ ጋር በማይሄድ ሁኔታ ነው እንትን ያደረጋት ያመማትና ህመሟን በደንብ ሳይገባኝ፣ እሱም ብዙ ነገር ሳይገባኝ ነው fight ሳደርግ ግራ የገባኝ።
ዛሬ አሳዛኝ ዜና ሰምተናል። የአርቲስት ማክዳ አፈወርቅ እናት ወይዘሮ ይመኙሻል ጌታቸው ትላንት ማታ አርፈው ዛሬ በዕለተ ረቡዕ በሳሊተ ምህረት ቤተክርስቲያን ተቀብረዋል። ከ5 ቀን በፊት ነበር ማክዳ በፍጹም አስፋው የዩቲዩብ ቻናል ላይ እናቷ በጣም እንደታመመች እያለቀሰች የነገረችን። ብዙዎችም በዛ አዝናችሁ እግዚአብሔር ይማርልሽ ብላችሁ መልካም ምኞታችሁን ተመኝታችሁላት ነበረ። ለዚህም ነው ይህንን ዜና ለመስራት የወሰንኩት። ወይዘሮ ይመኙሻል የሁለት ሴቶችና የሁለት ወንዶች እናት ነበሩ። አባቷን ገና በልጅነቷ በ9 ዓመቷ የሶስተኛ ክፍል ተማሪ ሆና ያጣችው ማክዳ የቤቱ የመጀመሪያ ልጅ ስትሆን ከእናቷ ከወይዘሮ ይመኙሻል ጋር የተለየ ቀረቤታ ነበራቸው። እናቷ 3 ዓመት ሙሉ ህመም ላይ ነበረች። ህመሞቿ የተለመዱ አይነት አልነበሩም። እንደተናገረችው ማክዳ ከእድሜዋ ጋር በማይሄድ መልኩ ነው ሰውነቷ ድንገት መታዘዝ አቁሞ ሆስፒታል የገባችው። እናም ማክዳ ድንገተኛ ሆኖባት ከባድ ጊዜ እያሳለፈች ነበረ። ያላባት ነው ማክዳንና ታናናሾቿን ያሳደገቻቸው። እናም አንድ አለችኝ የምላት ንብረቴ ነበረች፣ በጣም ግራ ገብቶኛል። እንግዲህ እግዚአብሔር የፈቀደው ይሁን ብላ ነበረ ማኪ። እንግዲህ እግዚአብሔር የፈቀደው ይሄ ሆነና በልጅነቷ አባቷን ያጣችው ማኪ አሁን እናቷንም አጥታለች። እግዚአብሔር ጽናቱን ይስጣት። ማኪ በሀገራችን በሁሉም ሰው በሚባል ደረጃ ከሚወደዱ ጥቂት ተዋናዮች መሀል አንዷ ነች። በ30ዎቹ መጀመሪያ ላይ የምትገኘው ማክዳ ከእናቴ የተማርኩት ትልቅ ነገር እግዚአብሔርን በጉዞዬ በመጥፎም በጥሩም ነገሬ ጣልቃ እንዳስገባው ነው። የምመራበት መርህም ይህ ነው። እግዚአብሔር ለሁሉም ነገር ዓላማና ምክንያት አለው ትላለች። ሳቋ፣ ድምጿ፣ የፈገግታዋ ውበት መለያዋ ነው። ድምጿ ለጆሮ ገብ ነው። ትወናዋ አንጀት አርስ ነው። እንደ ችሎታዋ ግን ብዙ ፊልሞችን አልሰራችም። አሁን ላይ ከትወና ከራቀች 8 ዓመት ሆኗታል። ለዚህ ደግሞ እንደ ምክንያት የጠቀሰቻቸው ጥሩ ሁኔታ ላይ አልነበርኩም፣ ራሴን ማሻሻል አለብኝ ብዬ ራሴ ላይ እየሰራው ነበረ። እንዲሁም ብዙ የማደርጋቸው የኔን መኖር የሚጠይቁ ነገሮች ነበሩ። ትወና ደግሞ በጥሩ መንፈስ የሚሰራ፣ ጥሩ መንፈስ የሚያስፈልገው ስራ ነው። ለዛ ነው የሚሉ ምክንያቶችን ሰጥ
Baby, when you broke your heart, I never got me. But you did, but you did, he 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 he. በራዱ በራዱ ዶ ዶ ዶ በራዱ። እንዲህ አንተ የእንግሊዘኛ የዘፈን ግጥም ግን በጣም ጠጣር ነው።
እስማ፣ ሳታስበው አዲስ ቋንቋ መሰረትክ እኮ።
አውቄብሃለሁ። አንተም ጠጥሮብሃል አይደለ?
እንዴ፣ ሰው ለመዝረፍ ቢሮ ከፍተህ ነበር አላሉም እንዴ?
ነበረ። በእናትህ ንግድ ፍቃድ አውጣ ምናምን ነገር ብለው አልተንጎጉብኝ መሰለህ።
ከሰረቀው ላይ ግብር የሚከፍል የለም። እባክህ ዝም ብለህ ዝረፍ እኔ የምለው ሰው እንዴት ለዱርዬነት ቢሮ ይከፍታል?
እኮ። ዱርዬነት ለረጅም ዓመት ሲናቅ ሲገፋ የኖረ የስራ ዘርፍ ነው። እኔ ግን አሁን ስሙን አድሷለሁ።
ወይ በርታ፣ ጠንክር ወንድም አለም፣ ከጎንህ ነኝ።
እዛው ከኋላውን ባኪ።
ዲጂታል ዱርዬዎች ቀደሟችሁ እኮ።
ማለት?
ማለቴ አክቲቪስቶች ለማለት ነው። የድሮ ዱርዬ እኮ ድንጋይ ላይ ቁጭ ብሎ ፀሐዩን እየጠጣ አላፊ አግዳሚውን በስድብ ያወራጭ ነበር። እነዚህ ግን ዋይፋይ ፍለጋ በየድርጅቱ አጥር ላይ ተንጠላጥለው ነው ድርጅቱን የሚሰድቡ።